ተመልሰናል አድማጮቻችን። ቀደም ሲል ትናንትና ምሽት የተደረገውን ጨዋታ ተመለከትን። በፈረንሳይና በስፔን ብሔራዊ ቡድን መካከል የኮፓ አሜሪካ ውድድሮች እየተደረጉ ነው የሚገኙት። ያው እኛ ብዙ ሽፋን አልሰጠናቸውም። ሌሊት ነው ጨዋታዎቹ የሚደረጉት፣ ግን አሁን ወሳኝ ምዕራፍ ላይ የደረሰ ይመስላል። በአርጀንቲናና በካናዳ መካከል የተደረገው ጨዋታ ትናንትና አርጀንቲና ካናዳን 2-0 በማሸነፍ ለፍጻሜ ማለፏን አረጋግጣለች። ሊዮኔል ሜሲ እንዲሁም አልቫሬዝ ናቸው ግቦቹን ማስቆጠር የቻሉት። ሊዮኔል ሜሲም በዚህ ውድድር የመጀመሪያ ግቡን ነው ትናንትና ማስቆጠር የቻለውና ሌላ ሪከርድ ነበር ለሱም። ይህንን ጨዋታ እናንሳው። ለፍጻሜ 90 ደቂቃ ብቻ ቀርቷታል።
ልክ ነው፣ ለፍጻሜ ያልፋለች። እሁድ ዕለት በዛው በማያሚ ነው፣ ሜሲ በሚኖርበት ከተማ ነው ጨዋታው የሚደረገው። በክለቡ ስቴዲየም አይደለም፣ ግን ትናንትና ኒው ጀርዚ ላይ ነበር የተጫወቱት ሜት ላይፍ በሚባለው ስቴዲየም። ሌላም ሬከርድ አሻሽሏል ትላንትና። ሬከርድ ማሻሻል ሳይሆን ሁለተኛው በ international እግር ኳስ ብዙ ጎል ያስቆጠረው ተጫዋች ሆኗል። ክርስቲያኖ ነው አንደኛ፣ አሊ ዳይ ነው ሁለተኛ፣ የኢራን ብሔራዊ ቡድን ተጫዋች። አሁን ከአሊ ዳይ በላይ ጎል አስቆጥረዋል ሊዮኔል ሜሲ። ትላንትና እንግዲህ እንዳነሳሽው በዚህ የኮፓ አሜሪካ ውድድርም ለመጀመሪያ ጊዜ ነው ጎል ያስቆጠረው። የእግር ኳስ ሕይወቱን ምርጡን ጊዜ በ international እግር ኳስ እያሳለፈ መሆኑ ግልጽ ነው። ለሁለተኛ ተከታታይ ጊዜ ነው ለፍጻሜ በኮፓ አሜሪካ የደረሰው። ደርሶ ያውቃል በተከታታይ 2015፣ 2016። እንዲያውም የሆነ ጊዜ እኮ ተከታታይ ትራጀዲዎች ነበሩት። 2014 የዓለም ዋንጫ ላይ በእንደዛ በሚያስቆጭ ሁኔታ በጀርመን ተሸንፈው ዋንጫውን አጡ። ጎንዛሎ ሂጓይን ማይታመኑ ኳሶች ስቶ። 2015፣ 2016 በተከታታይ ኮፓ አሜሪካ ፍጻሜ የደረሱ፣ በሁለቱም አጋጣሚዎች በመለያ ምት ተሸነፉ እና 2016 ላይ በቃው፣ ጫማ ሰቅላለሁ አለ። ከአርጀንቲና ብሔራዊ ቡድን ራሴን አገላለሁ ብሎ ወስኖ ነበር። በኋላ አገር ለምኖ ነው የመለሰው። አሁን ከ2019 ወዲህ ሊዮኔል ስካሎኒ ይሄንን ኃላፊነት በድንገት እድል ሆኖለት ከተረከበ በኋላ በ senior ደረጃ አሰልጥኖ የማያውቅ የአርጀንቲና ወጣት ቡድን አሰልጣኝ የነበረ፣ ከዛ እኛ በተጫዋችነት የምናውቃቸው ግን በማሰልጠን ረጅም ታሪክ ያልነበራቸው ሌሎች ጓደኞቹን የአሰልጣኝ ቡድን አባላት አድርጎ ሮቤርቶ አያላ፣ ዋልተር ሳሙኤል፣ ፓብሎ አይማር፣ ሜሲ በልጅነቱ ትልቁ ምሳሌ የሚያደርገውን ተጫዋች በ coaching staff አካቶ አሁን በእያንዳንዱ ውድድር ሩቅ ነው የሚሄዱት። የመጀመሪያ ውድድሩ የ2019 የኮፓ አሜሪካ ውድድር ነበር። ያኔ ሶስተኛ ሆኖ ጨረሱ። 2021 ላይ ያሸነፉ። 2022 ላይ የዓለም ሻምፒዮን ሆኑ። አሁን ደግሞ በ2004 የኮፓ አሜሪካ ፍጻሜ ደርሰዋል። ትላንትና እንግዲህ ጨዋታቸውን ያደረጉት ከካናዳ ጋር ነው። ይሄ የኮፓ አሜሪካ ሲጀመር የመክፈቻ ጨዋታቸውን ያደረጉት በቀድሞ የሊድስ ዩናይትድ አሰልጣኝ በጄሴ ማርሽ የሚሰለጥነውን የካናዳን ብሔራዊ ቡድን በመግጠም ነበር የጀመሩት። አሁን ደግሞ በግማሽ ፍጻሜ የተገናኙ፣ ግን ልክ በመጀመሪያ የምድብ ጨዋታቸው እንዳደረጉት 2-0 ድል አድርገው አሁን በአሜሪካ አንዱ ከባዱ ነገር እንግዲህ ሜዳው ነው። ሜሲም ከጨዋታው በኋላ ሲያነሳው ነበር። አብዛኞቹ የኮፓ አሜሪካ ውድድሮች የሚደረጉባቸው ሜዳዎች የ MLS ውድድር እየተደረገ ስለሆነ የ NFL ጨዋታዎች የሚደረጉባቸው ሜዳዎች ናቸው እና ስቴዲየሞቹ የእግር ኳስ እንዳልሆኑ ያስታውቃሉ። ትላንትና እንኳን 80,000 ሕዝብ በሚይዘው በሜት ላይፍ ስቴዲየም ነው ጨዋታው የተደረገው እንጂ የ National Football League ስቴዲየሞች ናቸው ስቴዲየሞቹ ራሳቸው። Playing surface ኡ ደግሞ በጣም አስቸጋሪ ነው። ብዙ ተጫዋቾች እየተጎዱ ነው። ሜሲም አንዱ ከተቸገረበት ምክንያት አንደኛው እሱ ነው የነበረው። ከበቀደሙ የኤኳዶር ጨዋታ በላይ ግን የትላንትናው የዛሬ ሌሊቱ የአርጀንቲና performance በጣም አስደናቂ ነው የነበረው። በአንድ በኩል አሰልጣኝ ሊዮኔል ስካሎኒ አንዳንድ ቁልፍ ለውጦች አድርጓል። ለምሳሌ እስካሁን ድረስ በምድብ ጨዋታዎች በሁሉም ጨዋታዎች ጎል አስቆጥሮ ስለነበር እስከ ኤኳዶር ጨዋታ ድረስ ላውታሮ ማርቲኔዝ ነበር ይጀምር የነበረው። ሌሊት ላይ ግን የዓለም ዋንጫ ሻምፒዮን ሲሆኑ ትልቅ ድርሻ የነበረውን ሁሊያን አልቫሬዝን ነው ያሰለፈው። አልቫሬዝ ረጅም ጊዜ ጎል ማስቆጠር አቅቶታል። አርጀንቲና 15 16 ጨዋታ ጎል አላስቆጠርም። ግን ትላንትና ግራ ላይ ነው ያጫወተው። ማጫወት ብቻ ሳይሆን ሜሲ ሀሰተኛ 9 ቁጥር ሆኖ ጀመረ። በቀኝ በኩል ግን የአርጀንቲና overload ብዙ ጊዜ ይፈጠር የነበረው በቀኝ በኩል ነው። ሮድሪጎ ደ ፖል ወደ ቀኝ ይመጣል። አንሄል ዲማሪያ ከቀኝ ነው የጀመረው። ሜሲ ሀሰተኛ 9 ቁጥር ይሁን እንጂ ከቀኝ እየተነሳ መጫወት የሚያዘወትር ተጫዋች ነው። ከነሱ ኋላ ደግሞ ጎንዛሎ ሞንቲኤል አለ። ጎንዛሎ ሞንቲኤል ነው ትላንትና የመጀመሪያ አሰላለፍ ውስጥ ያካተተው። በዚሁ በኩል የካናዳ ዋናው የማጥቃት ተጫዋቾች ያሉት በዚሁ በአርጀንቲና ቀኝ በካናዳ ግራ በኩል አልፎንሶ ዴቪስ እና ሻፍለንበርግ የሚባለው ተጫዋች ማለት ነው። ግን በተደጋጋሚ አልፎንሶ ዴቪስ ትቶት የሚሄደውን ቦታ ለማጋለጥ፣ አንዳንድ ጊዜም እሱ ለማጥቃት ብዙ መሄዱ ለአርጀንቲና ብሔራዊ ቡድን ሌሎች እዛ ቦታ ላይ ተከማችተው ለነበሩት ተጫዋቾች አሳልፎ ስለሚሰጠው እንደፈለገው overlap ማድረግም አልቻለም።
እና አንድ smart ውሳኔ ወሰነ የሚመስለኝ በዚህኛው የሜዳ ክፍል ላይ የአርጀንቲና ተጫዋቾች በቁጥር በዝተው እንዲጫወቱ መደረጉ ነው እንጂ ሁሊያን አልቫሬዝ ግራ ላይ እንዲጫወት ነው የተደረገው። በሊዮኔል ሜሲ በኩል የበቀደሙ performance፣ የኤኳዶር performance ምናልባት በሊዮኔል ስካሎኒ አሰልጣኝነት፣ በአርጀንቲና ብሔራዊ ቡድን አሰልጣኝነቱ ደካማው performance ሊሆን ይችላል። ሜሲም ትላንት አንድ ፕሮግራም ላይ ሳነሳው ነበር፣ ከ2011 በኋላ በአንድ ጨዋታ ጥቂት ጊዜ ብቻ ኳስ የነካበት ጨዋታ ነበር። 32 ጊዜ ብቻ ኳስ የነካበት ጨዋታ ነበር። የመጀመሪያው ግማሽ ሰዓት ላይ 11 ጊዜ ብቻ ነበር ከኳስ ጋር የተገናኘው። ከዛ አንጻር የትላንትናው ጨዋታ ላይ በጣም ጥሩ ነው የተጫወተው። እንግዲህ የጉዳት ጉዳይ ነው ሲጠቀስ የነበረው። አንድ ሁለት አጋጣሚዎች ላይ ገና ጨዋታው እንደተጀመረ የጄሴ ማርሽ ቡድን በጣም የከፍተኛ pressing ቡድን ነው፣ የ high pressing ቡድን ነው። ወደ መሀል ሜዳ ተጠግቶ የሚከላከል ቡድን ነው። የአርጀንቲና አንደኛው ችግር እንግዲህ ከጀርባ የሚሮጡ ተጫዋቾች ብዙ ያሉት አይደለም። እንግዲህ ሜሲ አንድ ሶስት አራት ሩጫዎችን ከጀርባ መሮጥ ጀመረ፣ በ full speed ማለት ነው። እንግዲህ አሁን እድሜው 37 ስለሆነ የዛሬ 10 ዓመት የነበረው አይነት full speed ወይም top speed የለውም። እንደ ድሮ አይደለም ፍጥነቱ። ግን በአራት በአምስት አጋጣሚዎች ሲሮጥ ስታዩ ከጉዳቱ ያገገመ ተጫዋች ያኔ ሰውነቱን ማመን ይጀምራል። Sprint ማድረግ እችላለሁ ይላል። ጡንቻውን ማመን ሲጀምር ነው አይደለም ተጫዋች እንደዛ የሚያደርገው። እና ልክ ከበቀደሙ ጨዋታ የተለየ ምሽት ሊያሳልፍ እንደሚችል ማየት የጀመርነው በመጀመሪያዎቹ የጨዋታው ምዕራፎች የቡድኑን አማካዮች የመጨረሻ ፓሶች ለማጥቃት ከካናዳ ብሔራዊ ቡድን የተከላካይ መስመር ጀርባ ደጋግሞ ሲገኝ ነው። የበቀደሙ የኤኳዶር ጨዋታ ላይ እሱ የሚለው አካላዊ ሳይሆን ስነ ልቦናዊ ነው። ከጉዳት የተመለሰ ተጫዋች መጠነኛ trauma ይገጥመዋል። ሰውነት አሁን ሲፈቅድልኝ ሆን ወይስ እንደገና እጎዳለሁ የሚል እንደ አይነት ስሜት አልነበረውም ትላንትና። እስካሁን ድረስ ጎል አላስቆጠረም ነበር። በእርግጥ ያልተጫወተባቸው ጨዋታዎች ነበሩ። ለምሳሌ የመጀመሪያ የካናዳ ጨዋታ ላይ ጎል አላስቆጠረም እንበል እንጂ አንድ assist አድርጓል። አንድ pre assist ነበረው። ከቺሌ ጋር 1-0 ያን ለታ ነው የተጎዳው። ሶስተኛው ጨዋታ ላይ አልነበረም። የኤኳዶሩ ጨዋታ ላይ ቅድም ያነሳሁት አይነት factor ነው የነበረው። ዛሬ ሌሊት ግን ከበቀደሙ ጨዋታ በቡድንም ደረጃ የአርጀንቲና ብሔራዊ ቡድን ደግሞ በተጫዋችም ሊዮኔል ሜሲ ግሩም ነበር። የአማካይ ክፍሉ combination ነው በጣም አስደናቂ ነበር። እንዲያውም አንዳንድ ሬሲንግ እያለ ሲጫወት የሚያስታውሱት ሰዎች ሮድሪጎ ደ ፖል የመጀመሪያ ጎል ሲቆጠር አይተሹ እንደሆነ አንደኛ የካናዳን አጨዋወት risk የሚያሳይ ነው። ወደ መሀል ተጠግቶ ብቸኛው ውድድሩ ላይ የቀረ የኮንካካፍ ሀገር ብሔራዊ ቡድን ነው። ሌሎቹ በሙሉ ወጥተዋል። አሜሪካ፣ ሜክሲኮ፣ ፓናማ፣ ኮስታሪካ ወጥተዋል። ሮድሪጎ ደ ፖል ኳሱን ለማን ነው ለሁሊያን አልቫሬዝ የሰጠበት እይታውም ፓሱም የሚደንቅ ነው። ጨዋታው ላይ ያስገርም ነበር። የሜሲም ጎል ሲቆጠር እንዲሁ እዛ እንቅስቃሴ ውስጥ ተሳታፊ ነበር። ያው በሜሲ በአጋጣሚ ነው ጨረፍ አድርጎ opportunist ሆኖ ጎሏን ያስቆጠራት እንጂ ኤንዞ ፈርናንዴዝ ነበር ኳሱን ወደ ጎል የሞከረው። በዚህ መንገድ በሁለቱ አጋማሾች የሊዮኔል ስካሎኒ ቡድን አሸንፎ በ1000 ቀን ውስጥ ለአራተኛ ፍጻሜ በቅቷል ማለት ነው። የሚያሸንፍ ትውልድ ነው። ትላንት አንድ ሰው በጣም ስሜታዊ ሲሆን አየን። አንሄል ዲ ማሪያ እሁድ የመጨረሻ ጨዋታው ነው የሚሆነው በአርጀንቲና ብሔራዊ ቡድን እና ሜሲ ራሱ አሁን ስሜታዊ አጋጣሚ እንደሆነ አውቃለሁ፣ ግን እነዚህ የመጨረሻዎቹ ትግሎቻችን ናቸው፣ ስለዚህ enjoy ማድረግ አለብን ብሏል። እኔ ኦታሜንዲን ማለቱ ነው እና ፊዴዮ ራሱ አንሄል ዲ ማሪያን እሱን ጠቅሶ አንድ ትውልድ መቋጫ እየተቃረበ ነው፣ ስለዚህ እያንዳንዱን ቅጽበት enjoy ልናደርገው ያስፈልጋል የሚል አስተያየት ሰጥቷል። ውድድሩ ከተጀመረም በኋላ ይሄኛው መሰለኝ የአርጀንቲና ብሔራዊ ቡድን ጥሩ performance የታየበት ጨዋታ። አሁን ከኮሎምቢያ እና ከኡሩጓይ አሸናፊ አንደኛውን እሁድ በማያሚ ይገጥማል ማለት ነው። የአርጀንቲና ብሔራዊ ቡድን ረጅም ጊዜ የውጤት ድርቅ ነበረው። አሁን ግን ደጋግሞ ስኬት እያገኘ ነው ሊዮኔል ሜሲ ከላልቢሴሌስቴ ጋር።